ሊዮናርዶ ዲካፕሪዮ ብዙ ሴቶች ታይታኒክ በሚለው ፊልሙ ነው የሚያውቁት። ወንዶች ግን በዚህ ፊልሙ ነው የሚያውቁት። በ90ዎቹ እሱና ጓደኞቹ Pussy Posse የሚባል የ friend group ነበራቸው። አዎ፣ ስሙን ራሳቸውን ያወጡለት። ስሙ እንዴት መጣ? ስራቸው ክለብ መዞርና ሴት መጨፍጨፍ ነበረ። እንደዛ ቢባልም አይገርምም። በ90ዎቹ የሊዮ ፖስተር ያልነበራት ሴት አልነበረችም አሜሪካ ውስጥ። ቶቢ ማጓየር ሊዮን በአንድ ምሽት ውስጥ ከስድስት ሞዴሎች ጋር አተኛም ብሎ አስይዞት ነበረ። ቶቢ ለቀልድ ነበር እንደዚህ ያለው። ሊዮ ግን በ serious ነበር የወሰደው። 2014 ላይ ሚያሚ ውስጥ እየተከናወነ የነበረ ፓርቲ ውስጥ በመግባት ብቻውን 20 ሴቶችን ይዞ ነበር የወጣው። አዎ፣ 20 ወስዶ ግን ምን እንዳደረጋቸው ማንም የሚያውቅ ሰው የለም። እድሜዋ ከ25 የበለጠች ሴት ጋር ሆኖ አያውቅም። 25 ማለት ነው። አዎ፣ ይህ ሰውዬ ሲሰፋ ደስ አይለውም። ጠባብ ነው የሚመቸው። 50ኛ ዓመት ልደቱን ሲያከብር ፓርቲ ውስጥ የተጠሩ 80 ፐርሰንቶቹ super ሞዴሎች ነበሩ። ከእሱ ጋር አብረው የሚተኙ ሴቶች እንደተናገሩት ሴክስ በሚያደርግበት ጊዜ headphone ያደርጋል። አዎ ሰምተኛል፣ headphone። ግን ምን አይነት ሙዚቃ እንደሚያዳምጥ ማንም አያውቅም። እኔ ብሆን የህንድ ነበር የምከፍተው። ከተማ በሚወጣበት ሰዓት እንዴትም ብለህ አታውቀውም። የ disguise master ነው። የሙዚቃ አፍቃሪ ነው። ተደብቆም ኮንሰርት ይገባል። አባቢ የአፍ ማስክና የትወና ብቃቱ ተደምረው ከጎን ቢቆም ራሱ አታውቀውም። ከዚህ ሁሉም ባለፈ ግን environmental activist ነው። Climate change ንም ለመከላከል ለፍተው ከሚሰሩ ሰዎች አንዱ ነው። በኢንስታግራሙ ራሱ የራሱን ፎቶ አይለቅም። በኢንተርኔት ላይ ማውራትን ብቻም አይደለም፣ ተቋሙ ባለ ሰዓትም አብሮ ይወጣል። ይህ ስማኝ፣ ወንዱ ለተቋሙ ይሆናል የወጣው፣ ግን እመነኝ እዚህ ተቋሙ ላይ ያሉ ችኮች እንዳለ ሊዮን ፍለጋ ነው የመጡት። መተወን ብቻም አይደለም፣ በ meme ደረጃ ራሱ እብድ የሆኑ meme ኦችን ይሰጣል። የራሱ የግሉ ደሴት አለው። ስለ ደሴቱ ምንም ላይመስላችሁ ይችላል፣ ግን The Beach የሚለውን ፊልም ካያችሁ ማለት ነው፣ እሱ ደሴት እንዳለው ከሰማችሁ what the fuck ነው የምትሉት። ከእሱም ባለፈም የ box office machine ነው ሰውየው። ፊልም በለቀቀ ቁጥር ፊልሙ ግዴታ 100 ሚሊዮን ያስገባል box office ላይ። ድሬክ the legend porn star ከነበረች ሴት ልጅ ወልዷል። ከዛም ቀንም ጀምሮ ነበር ሀሳስ መጠቀም የጀመረው። ከካኜ ጋር ቀንደኛ ጠላት ሆነው ነበረ። ከዛ ምንም ሳይቆይም ድሬክ የካኜ ሚስትን ለጠፋት የሚል ወሬ ተነሳ። ወሬው ግን ዝም ብሎ የተነሳ አይደለም፣ በሚለቃቸው ሙዚቃዎች ነበረ ሰው የጠረጠረው። ድሬክ ግን በሱም አላበቃም። ካኜና ሚስቱ ከሚኖርበት ቤት አካባቢ ቤት ገዛ። እሱም በጣም ትልቅ ብልጠት ነው። ምክንያቱም ካኜ ከቤት ልውጣ ካለ ግዴታ የድሬክን ፊት ማየት አለብን ማለት ነው ሲወጣ። እሱም ብቻ አይደለም፣ ሚስቱን ብቻዋን ጥሏት መውጣት አይችልም ድሬክ ያለበት ሰፈር ውስጥ። ታይጋ ድሬክ አይመቸኝም ብሎ በኢንተርኔት ላይ ፖስቶ ነበረ። ድሬክ ምንም ሳይቆይ ከታይጋ ፍቅረኛ ጋር ያለውን ፎቶ ፖስተለት። ድሬክ ግን በሱም አላበቃም። ታይጋ አዲስ ፍቅረኛ ይዞ ኑሮን እየኖረ ነበረ። ግን ያላወቀው ነገር ድሬክ የሱን አዲሱን ፍቅረኛ እያጫወታን ነበረ ከጀርባ ሆኖ። አሁን ደግሞ የትራቪስ ስኮት ሚስት ለጥፏታል የሚል ወሬ ተነስቶ ነበር። ይሄ ግን ወሬ ብቻ አይደለም፣ ምስክር አለ። በአሁኑ ሚስት ካለ ከዚህ ሰውዬ ማራቅ አለብህ ቀጥታ ማለት ነው። የምሽት ክለብ ውስጥ ክሪስ ብራውን የተቀመጠበት ጋር በመሄድ ፍቅረኛውን ቀማ ውሃ በማለት እብድ የሆነ ጥል አስነስቶ ነበረ። ጥል ሲያስነሳ የመጀመሪያው አይደለም፣ ክለብ ውስጥ ከፓፍ ዳዲ ጋርም ጥል አስነስቶ ነበረ። ልዩነቱ ያኔ ፓፍ ዳዲ ወደ ፖሊስ ጣቢያ፣ ድሬክ ደግሞ ወደ ሆስፒታል ነበር የሄዱት። ያኔ ያላቅሟ ነበር የተጣላችሁ። አንድ ምኞት ብቻ ነው ያለኝ ብሎ ተናግሮ ነበር። እሱም ከማዳና ጋር አንድ ምሽት ብቻ ማሳለፍ። እሱም ተሳክቶለታል። ልዩነቱ ግን ይሄን ከመሰለሽ በኋላ ነው የተሳካለት። ምን ሆነ ድሬክ? የእናቱ እኩያ እኮ ነች። በስመ አብ። በአሁኑ ሰዓት ድሬክ እና ካኜ ተታርቀው ድጋሚ ጓደኛሞች ሆኗል። ካኜም ድጋሚ ፍቅር ይዞት አዲስ ፍቅረኛ ይዟል። ካኜ ግን ያላወቀው ነገር ድሬክ ለጥፎታል። እችንም ያው እሱ ጋር ከመሆኗ በፊት ነው፣ ግን እሱን አያውቅም ነበር። ሊል ዌይን እስር ቤት እያለ የዌይንን ፍቅረኛ ለጥፏት ነበረ ድሬክ፣ የአለቃውን ፍቅረኛ ማለት ነው። ልዩነቱ ግን ሊል ዌይን ግድ አልሰጠውም። Bros before hoes ብሏል። ጓደኝነት ከተባለ እንደነዚህ ነው። ጎረቤቶቹ ከሱ ቤት የሚወጣው የሙዚቃው ጩኸት እያስቸገረን ብለው ከሰውት ነበረ። ድሬክም ምን አረገ? ገዛው የጎረቤቶቹን ቤት። ሊያመሰግን ይገባል ሰውየው። ሚስቱን ሊለጠፍበት ይችል ነበር። በእርግጥ ማንኛውም ተዋናይ ፊልም ላይ ለመሳተፍ የሆነ ለውጥ ያደርጋል ሰውነቱ ላይ። ክርስቲያን ቤል ግን ትንሽ ያበዛው ይመስላል። The Machinist ለሚለው ፊልሙ በቀን አንዴ ብቻ እየበላ 120 ፓውንድ ነው የቀነሰው ፊልሙ ላይ ለመተወን ሲባል። በቀጣዩ ዓመትም ባትማንን ለመተወን ሲባል የሰውነቱን ክብደት ወደ 220 ጨመረው እንደምታየው ማለት ነው።
Rescue Dawn የሚለው ፊልሙንም ለመስራት ድጋሚ ክብደቱን ወደ 135 ቀነሰው። በድጋሚ Batman Part 2 ን ለመስራት ክብደቱን ወደ 220 ጨመረው። The Fighter የሚለው ፊልሙንም ለመስራት ድጋሚ ክብደቱ ወደ 145 ቀነሰው። ለ Batman Part 3 ም ድጋሚ ክብደቱ ወደ 220 አሳደገው። ከዛም American Hustle የሚለውን ፊልሙን ለመስራት ክብደቱን ድጋሚ ወደ 260 ጨመረ። ከዛም ሌላኛው ፊልሙንም ለመስራት ሲባል ድጋሚ ክብደቱን ወደ 190 ቀነሰው። እኔ እዚህ ጋር ግራ እየገባኝ ያለው ነገር ይሄ ሰውዬ ለፊልም ሲባል ክብደቱ እንደዚህ ይቀያየራል። እኔ ግን ለጤናዬ ሲባል ስፖርት ለመስራት ምንም mood ውስጥ አይደለሁም። 35ኛው የአሜሪካ ፕሬዝዳንት JFK, the legend himself። ስንት የራሽያ ሰላይ፣ ስንት የቻይና ሰላይ ደፍሮ ሊገባበትን ያልቻለውን White House ማታ ማታ ደብቆ ሴቶች ያስገባበት ነበር። Mastermind ነበር ሰውየው። አዎ፣ White House በዛ ጊዜ ከፖለቲከኞች በላይ ብዙ ሴቶች ነበር የገቡበት። ከእሱ ጋር አብሮ የተኙ ሴቶችን ስም በ list አስቀምጧል ይባላል። List ኡ ከአውቶቡስ ተራ ሰልፍ የበለጠ ነበር። ከሆነች የናዚ ሰላይ ጋር sexual የሆነ ግንኙነት ነበረው ይባል ነበር። አዎ፣ ስለ ናዚ መረጃ ባሰጥም ለJFK ግን full package ነው የሰጠችው። በሰዓቱ አሜሪካ ውስጥ የውበት መገለጫ የሆነችው ማርሊን ጋር sexual የሆነ ግንኙነት ነበረው። ወንድ ነው ግን ሰውየው፣ ይመቸው። White House ውስጥ weed ጋንጃ ያጨሳል ተብሎ ይወራበት ነበር። ቢያጨስስ ባለስልጣኑ እሱ ነው፣ ምን ያመጣሉ? ማታ ያመጣቸውን ሴቶች ጠዋት ሲልካቸው ወደ ቤታቸው bodyguard ኦቹን White House እንዲያጸዱ ያደርጋቸው ነበር። ሴት እንደገባ መረጃ መገኘት አልነበረበትም። ሴክስ ካላረገ ጭንቅላቴን ያመኛል ብሎ ተናግሮ ነበር። እሱም ብቻውም አይደለም የስሜት የሚሰማው፣ ሁላችንም ይሰማናል። እሱ እንደዚህ ማለም እንደዛ ግን አሜሪካ ውስጥ ምርጥ ከሚባሉ ፕሬዚዳንቶች አንዱ ነበር። ለጥቁሮች መብትም ደግፎ ነበር። ግን ምን ያደርጋል፣ ተገደለ።